ሰላም ናችሁ? እንዴት ናችሁ? ደስ ብሎኛል እንደገና እድል አግኝቼ እዚህ ከእናንተ ጋር የእግዚአብሔርን ቃል ለመካፈል እድል ስለሰጣችሁኝ፣ እግዚአብሔር ፈቅዶልኝ በዚች ቤተ ክርስቲያን በነጮች 91 ነው የገባሁት እዚህ ሀገር የመጽሐፍ ቅዱስ ትምህርት ለመማር ተማሪ ሆኜ በዛውም ደግሞ አገለግል ነበረ። በኢስሊም ቤተ ክርስቲያን ተማሪ ሆኜ አገለገልኩ። ስጨርስ ደግሞ በዚች ቤተ ክርስቲያን ሙሉ ጊዜን ሰጥቼ አገለገልኩኝ። 2000 ላይ ከዚህ ምድር ወጣሁኝ። 2000 91 8 ዓመት ቆይቼ በመሀል ሀገር ቤት ሄጄ ነበር ትምህርቴን እንደጨረስኩ። ከዛ ደግሞ 2000 ወደ ኢንዲያ ሄጄ እዛ ደግሞ የትምህርት እድል አግኝቼ ተማርኩ። ከዛ ወደ ሀገር ቤት ነው የገባሁት። እንደዛ ነው። በዛ ዘመን እንግዲህ እኛ የምንጠራራው በስማችን ነው እና ፓስተር ጋራ ያኔ የምንጠራራው በሌጣ ስም ነው። Anyways የእሱ group ኦች ነበሩ ወይም እነማናየ ያ group ጠንካራ ጠንካራ group ነበረ፣ ወይም ጠንካራ አገልግሎት ይሰጡን ነበር። ምናልባት ያኔ የነበራችሁ ታውቃላችሁ። ትልቅ የወንጌል ስራ ይሰራ ነበር። ትልቅም መንፈሳዊ መነቃቃት ነበረ። እግዚአብሔር ደግሞ እነሱን ለቅሬታ አድርጎ ዛሬ እንደገና ጉባኤ ይዘው የጉባኤ ባላደራ ሆነው ደግሜ በማየቴ እጅግ ደስ ብሎኛል። ወደ እግዚአብሔር ቃል ልውሰዳችሁ። የእግዚአብሔርን ቃል በምዕራፍ 7 ሉቃስ ወንጌል ላይ የሉቃስ ወንጌል ምዕራፍ 7 እንደው ልድፈራችሁ በእግሮቻችን ቆመን ይህን ሕያው የእግዚአብሔር ቃል እንስማ። ሰፋ ይላል ክፍሉ። ያው በብሉይ ኪዳን እስራኤላውያኖች ስብከት እንደኛ አይፈቀድም፣ ስብከት አይሰበክም። የሚደረገው ምንድን ነው? በጉባኤ እናንተ ትቆሙና እኔ ለምሳሌ ራባይ ብሆን ወይም ደግሞ መምህር ብሆን ቁጭ ብዬ አምስቱንም የሙሴ መጽሐፍ ከዳር እስከ ዳር አነባለሁ። ከዛ መሄድ ነው። እንደዛ ነው የሚደረገው። ጌታችን ኢየሱስ የስብከት እድል ተሰጥቶት ነበረ። ብራናውን ሰጡት። ማርቆስ I mean ሉቃስ ምዕራፍ 4 ላይ ብራናውን ተረተረ፣ አነበበና አላብራራም፣ ቁጭ ነው ያለው። ማብራራትን ራሱን ወይም መስበክን መተንተንን እንደ ኃጢአት ነው የሚቆጠረው፣ አይፈቀድም። ለምን? ልንስት ስለምንችል በእግዚአብሔር ቃል ላይ ጭማሬ እንዳንናገር እንደዛ ነው የሚደረገው። በአዲስ ኪዳን እድለኞች ናችሁ እናንተ ቁጭ ብላችሁ እኔ ቆሜ ነው የማገለግላችሁ እንጂ እንትኑ እንደዛ አይደለም። እናንተ ቆማችሁ እኔ ቁጭ ብዬ ነበረ። ስለዚህ አንድ 2 3 ደቂቃ ትቆማላችሁ። ጌታ አንብቦ እንደጨረሰ ጥቅልሉን ሰጣቸውና ቁጭ አለ። ምንም የጨመረውም የቀነሰው ነገር የለም። ያ ደግሞ ክፍል አንዴ አይደለም የተነበበው፣ ደጋግሞ የተነበበ ነው። ከማርቆስ ወንጌል I mean ከሉቃስ ወንጌል አይደለም ያነበበው፣ ከኢሳይያስ መጽሐፍ ላይ ነው ያነበበው። ከኢሳይያስ ላይ quote አድርጎ ነው ሉቃስ የጻፈው እንጂ ያኔ ሉቃስ የለም፣ አዲስ ኪዳን አልተጻፈም ጌታ ኢየሱስ ሲያገለግል። እና ምን አዲስ ነገር እንዳዩ አላውቅም። ማለት አንብቦ ሲወርድ የሰው ሁሉ ዓይን ወደ እሱ ዞር አለ እና ዝም ብሎ ሲቀመጥም አብረውት ከሱ ጋር ሲሆኑ አይ እንግዲያው ዓይናችሁ ወደ እኔ ከሆናልና ይህ መጽሐፍ ቃል ዛሬ በጆሮአችሁ ተፈጸመ አላቸው። ይህ የመጽሐፍ ቃል ዛሬ በጆሮአችሁ ተፈጸመ። ያ እዛ ላይ የተጻፈው ሰውዬ እኔ ነኝ አላቸው። እኔ ነኝ ሰውዬው፣ እኔ ነኝ መጥቻለሁ። ለዕውሮች ማየት ልሰጥ መጥቻለሁ። የታሰሩትን ነፃ ላወጣ መጥቻለሁ። እንደገና ደግሞ የምስራችን ቃል ወይም ደግሞ የእግዚአብሔር መንግስት እንደቀረበች ልሰብክ መጥቻለሁ አላቸው። ያንን ቁጭ ብሎ የተናገረው ነው። ይሄ ሰውዬ ከዛ በኋላ ሲናገር የእሱም መጽሐፍ የእሱም ቃል እንደ መጽሐፍ እንደ እግዚአብሔር ቃል ተጻፈና 27 መጽሐፍ ወጣው። 27 መጽሐፍ ወጣው። ጌታ እዚህ ጋር ቅድም የአምልኮውን ግማሽ የወሰደ አንድ መዝሙር ነበረ፣ ታስታውሳላችሁ። ስገባ እየጣፈጠ የነበረ ቁጭ ብዬ ሰማዋለሁ፣ ቀደዋለሁ፣ ሰማዋለሁ። በጣም ነው touch ያደረገኝ እና እሱ ከሆነ እንትኑ በዛ ዙሪያ እኔም ልናገር ብዬ አሰብኩኝ። 36ኛው ቁጥር የሉቃስ ወንጌል ምዕራፍ 7 እንደዚህ ይላል። ከፈሪሳውያንም አንድ ከእርሱ ጋር ይበላ ዘንድ ለመነው። በፈሪሳዊውም ቤትም ገብቶ በማዕድ ተቀመጠ። እነሆም በዚያች ከተማ ኃጢአተኛ የነበረች አንዲት ሴት በፈሪሳዊው ቤት በማዕድ እንደተቀመጠ ባወቀች ጊዜ ሽቶ የሞላበት የአልባስጥሮስ ቢልቃጥ አመጣች። በስተኋላውም በእግሩ አጠገብ ቆማ እያለቀሰች በእንባዋ እግሩን ታርስ ጀመረች። በራስ ጠጉሯም ታብሰው እግሩንም ትስመው ሽቶም ትቀባው ነበረች። የጠራው ፈሪሳዊ አይቶ ይህስ ነቢይ ቢሆን ይህቺ የምትዳስሰው ሴት ማን እንደሆነች እንዴትስ እንደነበረች ባወቀ ነበር፣ ኃጢአተኛ ናትና ብሎ በልቡ አሰበ። ኢየሱስም መልሶ ስምዖን ሆይ የምነግርህ ነገር አለኝ አለው። እርሱም መምህር ሆይ ተናገር አለ። ለአንድ አበዳሪ ሁለት ተበዳሪዎች ነበሩት። በአንዱም 500 ዲናር ነበረበት፣ በሁለተኛውም 50። የሚከፍሉትም ቢያጡ ለሁለቱም ተወላቸው። እንግዲህ ከእነርሱ አብልጦ የሚወደው ማንኛው ነው? ስምዖንም መለሰ ብዙ የተተወለቱ ይመስለኛል አለ። ኢየሱስም በእውነት ፈርደሃል አለው። ወደ ሴቲቱም ዘወር ብሎ ስምዖንን እንዲህ አለው፣ ይህችን ሴት ታያታለህን? እኔ ወደ ቤትህ ከገባሁ ውሃ ስንኳ ለእግሬ አላቀረብክልኝም። እርሷ ግን በእንባዋ እግሬን አራሰች፣ በጠጉሯም አበሰችኝ። አንተ አልሳምከኝም፣ እርሷ ግን ከገባሁ ጀምሮ እግሬን ከመሳም አላቋረጠችም። አንተ ራሴን ዘይት አልቀባኸኝም፣ እርሷ ግን እግሬን ሽቶ ቀባች። ስለዚህ እልሃለሁ እጅግ ወዳለችና ብዙ ያለው ኃጢአቷ ተሰርዮላታል። ጥቂት ግን የሚሰረይለት ጥቂት ይወዳል። እርሷም ኃጢአትሽ ተሰርዮልሻል አላት። ከእርሷም ጋር በማዕድ ተቀምጠው የነበሩ በልባቸው ኃጢአትን እንኳን የሚያስተሰርይ ይህ ማን ነው ይሉ ጀመረ። ሴቲቱንም እምነትሽ አድኖሻል፣ በሰላም ሂጂ አላት። ቅዱስ አምላካችን እግዚአብሔር ለቃል ክብር ለመስጠት ቆመናል። ይሄ ቃል ስለፈጠረን፣ ስላዳነን፣ ስለሚያኖረን እግዚአብሔር ሆይ ይገባ ቃልህ ነህ። ስለዚህ ልንሰማ ተዘጋጅተናል። ቃልህን ባርከ ስጠን። ልጆችሽ ከእግዚአብሔር የተማሩ ይሆናሉ ብለሃልና ካንተ የተማርን ሆነን እንድንቀር እባክህን የቃልህን ፍቺ ደግሞ አብራልን። ለእኔም ለባሪያ ምሕረት ስለጠበክልኝ ቃልህን እንድናገርም ስለረዳኸኝ ስለሰጠኸኝም አመሰግንሃለሁ። ሁሉ ለስምህ ክብር ይሁን በክርስቶስ በጌታችን ስም አሜን። እግዚአብሔር ይባርካችሁ። ይህንን ክፍል ሳይ እንደው እንደዚህ ብላችሁ አንዳንድ ነገር ጠይቃችሁ ታውቃላችሁ? ለምሳሌ እቤታችሁ አንድ ጥቅስ ብቻ ጻፉና ለጥፉ ወይም አስቀምጡ ብትባሉ አንድ ጥቅስ ብቻ የመጽሐፍ ቅዱስ ምን ትጽፋላችሁ? ገና እየፈለጋችሁ ከሆነ ፎርሽ ናችሁ። Already እናንተ ጋር ያለ ቃል ሁል ጊዜ በቃ እንደ ሎጎ የሆነ ቃል ቤታችሁ እንደው ጽፋችሁ ግድግዳ ላይ ወይ ፊት ለፊት አኑሩ ብትባሉ፣ okay፣ መንግስተ ሰማያት ስትሄዱ አንድ ሰው ለማየት ማንን ትናፍቃላችሁ ብትባሉስ?
መንግስተ ሰማያት ስትገቡ አንድ ሰው ብቻ ለማየት ማንን ትናፍቃላችሁ? ገሌ ገሌ ብትባሉስ ማንን ትናፍቃላችሁ? ማን ነው በውስጣችሁ ያለው? አንዳንዶች እየተመካከሩ ነው፣ ማን ይሻለናል እያሉ ነው። ጥሩ ነው። አይ ኢየሱስማ ባለቤቱ ነው። እሺ ጥሩ ነው። እሱማ ባለቤቱ ነው። Good። አንድ okay፣ ወደዛ ልሂድ። እኔ ይችን ሴት ማየት እናፍቃለሁ። ብዙ ሰው እንዳለ አውቃለሁ መጽሐፍ ቅዱስ ውስጥ። ለአሁን ስብከት አይደለም፣ ብዙ ቦታ የምናገረው የምትገርመኝ፣ ጌታም በጣም የገረመኝ ነገር እናቱን ትቶ ከኔ ቀጥሎ እንደ ወንጌል ይህች ሴት ትሰበካለች፣ እንደ ወንጌል ይህች ሴት ትሰበካለች። ይህ ወንጌል በሚሰበክበት በዓለም ዙሪያ ሁሉ ይላል። እስቲ አንድ ክፍል ቁጭ እንዳላችሁ እኔ ልጨምር፣ እናንተ ስሙኝ። ይህንኑ ታሪክ ማርቆስ አሳጥሮ እዚህኛው ክፍል ላይ አንድ መልእክት አለኝ፣ እዛ ላይ ደግሞ አንድ መልእክት አለኝ ከዚችው ሴት ታሪክ። ምዕራፍ 14 ማርቆስ ላይ ኢየሱስም በቢታንያ በለምጻሙ በስምዖን ቤት በነበረ ጊዜ በማዕድ ተቀምጦ ሳለ አንዲት ሴት ዋጋው እጅግ የከበረ ጥሩ ናርዶስ ሽቶ የሞላበት የአልባስጥሮስ ቢልቃጥ ይዛ መጣች። ብልቃጡንም ሰብራ በራሱ ላይ አፈሰሰችው። አንዳንዶችም ይህ የሽቶ ጥፋት ለምንድን ነው? ይህ ሽቶ ከ300 ለድሆች ሊሰጥ ይችል ነበር ብለው በራሳቸው ይቆጡ ነበረ። እርሷንም ነቀፏት። ኢየሱስ ግን እንዲህ አለ፣ ተዋት፣ ስለምን ታደክሟታላችሁ? መልካም ሰርታለች። ድሆች ሁልጊዜ ከእናንተ ጋር ይኖራሉ፣ በማናቸውም በወደዳችሁት ጊዜ መልካም ልታደርጉላቸው ትችላላችሁ። እኔ ግን ሁልጊዜ ከእናንተ ጋር አልኖርም። የተቻላትን አደረገች። አስቀድማ ለመቃብሬ ስጋዬን ቀባች ካለ በኋላ እውነት እውነት እላችኋለሁ ይህ ወንጌል በዓለም ሁሉ በሚሰበክበት በማናቸውም ስፍራ እርሷ ያደረገችው ደግሞ ለእርሷ መታሰቢያ ሊሆን ይሰበካል ወይም ይነገራል። ከኢየሱስ ቀጥሎ መጽሐፍ ቅዱስ ውስጥ እንድትሰበክ የተፈቀደላት ሴት ናት ማለት ነው። እኔ አይደለሁም፣ ያው አብረን ነው ያነበብነው። እና ከኢየሱስ ቀጥሎ የሚገርም ነው። እና እንደው ለካ እንደው ለዚች ሴት ከተሰራ አይቀር ማለቴ ነው፣ ይሰራ ማለቴ አይደለም፣ ቤተ ክርስቲያን ቢሰራላት ያው ለብዙ ስለተሰራ ማለቴ ነው። ለምን at least እችኛዋ የሚሰራላት የሆነ ነገር ምክንያት ያለው ይመስላል። ቅድም እንዳልኳችሁ እችን ሴት ማየት ናፍቃለሁ ያልኩት ለክርስቶስ ኢየሱስ በአዲስ ኪዳን ውስጥ አንደኛ አፍቃሪ እቺ ናት ብዬ በእኔ መረዳት ልክ እናገራለሁኝ። የዚችን ሴት እያንዳንዱን እንቅስቃሴዋን ብንከታተል እስከ ሞቱ እስከ መቃብሩ ድረስ እንኳን አልለቀቀችውም፣ አልተወችውም። ወደ ምዕራፍ 20 ዮሐንስ ወንጌል ላይ ሄዳችሁ ስታዩ ከቁጥር 1 ጀምሮ ምዕራፍ 20 ላይ ሳይነጋ በማለዳ ይላል። እጅግ በማለዳ ሳይነጋ የሚል ደግሞ አለበት። ነግቷል እንዳንል አልነጋም፣ አልነጋም እንዳንል ደግሞ በማለዳ የሚል ነገር አለና ወደ መቃብሩ ሽቶ ይዛ ሄደች። እዛም ስትሄድ ኢየሱስን አጣችው። ኢየሱስን ስታጣው ከሷ ለተሻሉ ሰዎች ቶሎ ሮጣ ነገረቻቸው። ለደቀ መዛሙርቶቹ ገባችና እረ ኢየሱስ የለም አለቻቸው። እነሱ ደግሞ ዮሐንስና ጴጥሮስ እየሮጡ ወደ መቃብሩ ሄዱ። ይቺ ሴት የተናገረችው እውነት ነው ብለው እዛ ሩጫ ላይ አንደኛ፣ ሁለተኛ፣ ሶስተኛ መቃብሩ ላይ ቀድመው የደረሱ፣ መቃብሩ ላይ ለመድረስ በደረጃ ሲታዩ አንደኛ ሮጦ የደረሰው ዮሐንስ ነው። ሁለተኛ ሮጦ የደረሰው ደግሞ ጴጥሮስ ነው። ሶስተኛ ደግሞ ሮጣ የደረሰችው የሮጡ ስለሚል ነው ይህች ሴት ናት። መጨረሻ ላይ ግን ውጤቱ ሲታይ አንደኛ የወጣችው ኢየሱስን በማግኘት ይህች ሴት ናት። ለምን ሮጠው ሮጠው ሄዱና ልክ እዛ ጋር ሲደርሱ ጴጥሮስ ጉድጓዱ ወይም የመቃብሩ ጫፏ ላይ ነው የቆመው እና አየ ይላል ዮሐንስ። ዮሐንስ ጫፉ ላይ ቆመና wow የለም ምናምን ብሎ ተመለሰ። አንደኛ የወጣው ሮጦ አንደኛ የወጣው ጴጥሮስ፣ I mean ዮሐንስ፣ አንደኛ ሮጦ የወጣው ዮሐንስ አልገባም ወደ ውስጥ። ጴጥሮስ ከመቃብሩ አለፈና አንድ step ወደ ጉድጓዱ ውስጥ ገባና ጉድጓዱ ውስጥ ገባ። ያኛው ዮሐንስ የጉድጓዱ ጫፍ ላይ ነው የቀረው። አየ፣ የለም አለና ተመለሰ። ጴጥሮስ ግን ሁለተኛ ቢወጣም ወደ ጉድጓዱ ውስጥ ገባና ዞር ዞር ሲል ከፈኑን አገኘውና በእውነትም የለም፣ እንደተናገረው ተነስቷል። It's okay፣ ከተነሳ ችግር የለም ብሎ ሁለቱም ወደ ቤታቸው ሲመለሱ ማርያም ግን ብሎ ይጀምራል አዲስ ታሪክ። ማርያም ግን እነኚህ ሰዎች ይፈይዱልኛል ብላ ነበረ። ከኔ የተሻለ ነገር ያደርጋል። እነሱ ያዩትንማ እሷም አይታለች። ለዛ ከሆነ ባልጠራቻቸው ነበር። እነሱ ኢየሱስን እንደማያፈላልጓትና እንደማያገኙላት ስታውቅ ለብቻዋ የመፈለግ ዘመቻ ቀጠለች። ምን ይላል? እያለቀሰች፣ መጀመሪያ አላለቀሰችምና እያለቀሰች መፈለግ ጀመረች። ስታለቅስ ከከፈን የተሻለ ነገር አየች። እሷ ደግሞ ምን አየች? መላእክቶች አየች። ሁለት መልአክ። ምን ጨምራበት ነበረ? ፍለጋዋ ላይ ለቅሶ ጨምራበት ነበር። እምባ ጨምራበት ነበረ። እነኛ በሩጫ ቀድመዋታል። ነገር ግን ያዩት ነገር ባዶ መቃብርና ከፈን አዩ። ወዲያውኑ ተመልሰው ሄዱ፣ ወደ ቤታቸው ተመልሰው። እሷ ግን ወደ ኋላ ቀርታ ፍለጋዋን ቀጠለች። እየፈለገች እየፈለገች እያለች መጨረሻ በጉድጓዱ አጠገብ ሁለት ሰዎች አየች እና አንቺ ሴት ስለምን ታለቅሻለሽ ሲሏት እነሱ ምን አለች? ጌታዬን፣ ጌታዬን፣ ጌታዬን ነው ያለችው። ጌታ የሚሏትን ያዙልኝ። ጌታዬን ወስደውታል፣ ጌታዬን ወስደውታል እና እባካችሁን እሱን ነው የምፈልገው አለች። እና እናንተ ከሆናችሁ ወዴት አረጋችሁት? ልውሰድ ስጡኝ አለች። ከዛ አሁንም ደግሞ ፍለጋዋን ቀጠለች። አሁንም ስትፈልግ ስትፈልግ ኢየሱስን ግን ኢየሱስ ሆኖ አላገኘችውም። እና ኢየሱስን ደግሞ ቀጥላ ደግሞ አገኘችው። ኢየሱስን ስታገኘው የአትክልት ጠባቂ መሰላትና አንተ ነህ ወይ የወሰድከው ጌታዬን? እባክህን ስጠኝ ጌታዬን፣ አንተ ከወሰድከው እኔ እፈልገዋለሁ፣ ለእኔ ስጠኝና እኔ ልውሰደው አለች። እንደው እዛ ጋ ዝም ብዬ ሳስብ አዎ እኔ ነኝ የወሰድኩት እንቺ ውሰጂው ብሎ ቢላት፣ በሰውኛ ቋንቋ ልናገር፣ የኢየሱስን እንትን ሬሳ መጽሐፍ የማይለውም እኔም ለማለት አልደፍርም። Body ውን፣ let me say እንደዚህ፣ body ውን ቢሰጣት እቺ ሴት ምን ልታረገው ነው? አዝላ ልትወስደው ነው? ወስዳውስ እንደገና ልትቀብረው ነው ወይስ ቤቷ ልታረገው ነው? ይመስለኛል ለሷ ኢየሱስ አልሞተም። ለሷ ኢየሱስ ሕያው ነው። ለሷ ኢየሱስ ያላትን ሽቶ ሁሉ ጠረኑ እንዳይለውጥባት ሁልጊዜ እየቀባችው ቤቷ ልታኖረው ይሆን? መጨረሻ ኢየሱስ እዛ ጋር መደበቅ ስላልቻለ ስለተሸነፈ እንደዚህ አላት ይላል። ምን ይላል? ማርያም ብሎ ሲጠራት ያ voice የምታውቀው voice ስለነበረ አሁን አትክልት ጠባቂ አልመሰላትም እና ጌታዬ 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 እያለች ጌታዬን ወሰዱት። ለነ ጴጥሮስ ጌታዬን ወሰዱት። ለነኛ ሁለት መልአክ ጌታዬን እፈልጋለሁ፣ ለራሱ ለኢየሱስም ጌታዬን ነበር ያለችው። አሁን ግን ለኢየሱስ ስሟን ቀየረችና ምን አለች? ረቡኒ አለችው። እሱን ስታገኘው ረቡኒ አለችው። ረቡኒ ማለት my teacher፣ my guidance፣ my professor፣ my leader፣ ህይወቴን የለወጥክ፣ የህይወቴን አቅጣጫ፣ የህይወቴን ምዕራፍ የቀየርክልኝ አንተ የኔ ረቡኒ ነህ አለችው። ረቡኒ፣ ረቡኒ ማለት rabbi ወይም ደግሞ መምህሬ ማለት ነው። መምህሬ። ኢየሱስ ይችን ሴት በመምህርነቱ ምን አድርጓታል? ታሪኳን ለውጧታል። ከነበረችበት ስፍራ፣ ከምትታወቅበት፣ እዚህ ጋር ቅድም ያነበብኩላችሁ ስምዖን ማን መሆኗን ቢያውቅ ኖሮ፣ ማን እንደነበረች ማን ቢያውቅ፣ ነበረች ነው የሚለው። የእሱ ታሪክ ግን ነበር አይደለም፣ ነው ነው የሚለው። እስቲ የእሱን ታሪክ እዚህ ጋር ቅድም ሳነብ ሰምታችሁ እንደሆን ማን ነው ይሄ ሰውዬ ብለን ስን እንደዚህ ይላል። እርሱም በቢታንያው በለምጻሙ ስምዖን፣ ለምጻም በነበረው ስምዖን ፊት ሳይሆን በለምጻሙ ስምዖን ፊት ስለሚል still he's with leprosy ማለት ነው። አሁንም እንኳን ይሄ ሰውዬ በለምጹ ነው ያለው። በለምጹ ሆኖ ግን ለምጽ የነጻላትን ይተቻታል። እና ይህ ሰው ማን መሆኑን ብታውቅ ኖሮ ይላል። እዚህ ጋር አንድ ትልቅ ነገር ልንገራችሁ። እኔን በጣም challenge ያደረገኝ የነካኝን እዚህ ጋር እንደገና ላንብበውና ልንገራችሁ። ይህን እንደ አንድ መልእክት ብታዩልኝ ደስ ይለኛል። ከሉቃስ ካነበብኩት፣ ከፈሪሳውያንም አንድ ከእርሱ ጋር ይበላ ዘንድ ለመነው። በፈሪሳዊውም ቤት ገብቶ በማዕድ ተቀመጠ። እነሆም በዚያች ከተማ ኃጢአተኛ የነበረች፣ በዛች ከተማ ኃጢአተኛ የሆነች አይደለም፣ የነበረች አንዲት ሴት በፈሪሳዊው ቤት በማዕድ እንደተቀመጠ ባወቀች ጊዜ፣ እንደተቀመጠ ባወቀች ጊዜ፣ ዛሬ ኢየሱስ እዚህ ገብቷል፣ ሲወጣ ልጠብቀው አላለችም። ምሳ የተጋበዘው እሱ ነው፣ እሷ አልተጋበዘችም። ነገር ግን በዛ ቤት ያ የምትወደው እንዳለ ባወቀች ጊዜ ለእሷ ትልቅ challenge ነበረ። ሆን ብሎ ይህንን ፈተና ኢየሱስ ለእሷ ያስቀመጠው ነው የመሰለኝ ወይም የሚመስለኝ። ሆን ብሎ አውቆ ይህችን ሴት እዛ መኖሩን እንድትሰማ አድርጎ ሆን ብሎ እዚህ ሰውዬ ቤት ገብቶ ቁጭ አለ ኢየሱስ። አሁን ለእሷ ይሄ ትልቅ challenge ነው። ምንድን ነው ቻሌንጁ ብላችሁ ብትሉ፣ በሚጠላት ቤት የምትወደው አለ። በሚጠላት ቤት የምትወደው አለ። ይሄ ሁለቱ በጣም ይጋጫል። አሁን ሳትጠራ መግባቱ አይደለም ትልቁ ነገር፣ ይሄ ሰው እንደማይወዳት፣ እንደማይቀበላት፣ በከተማ ውስጥ ይችን ሴት ሳያት ቀሚሱን አራግፎ የሚሄድ ሰውዬ እንደሆነ፣ ፈሪሳዊ የሚጸየፋት ሰው እንደሆነ ያውቃል። ለዚች ሴት ይሄ ነገር በጣም ከባድ ነው። እንዳትተወው፣ ላለመግባት እንዳትተው የምትወደው እዛ ቤት አለ። እንዳትገባ ደግሞ የሚጠላት ቤት ውስጥ ነው ኢየሱስ ያለው። ይሄ challenge ለዚች ሴት ማለፍ የሚያቅት በጣም ትልቅ ትልቅ ለሷ ፈተና ነበረ። ሆኖም ግን ከሚጠላት ሰው ይልቅ የምትወደው በለጠባት። አሜን። ከሚጠላት ሰው ይልቅ የምትወደው በለጠባት። ይሄ ብዙዎቻችንን ሊያስተምረን ይገባል ብዬ እላለሁ። ስንቶቻችንን በምንጠላው group ውስጥ፣ በምንጠላው፣ I mean፣ በሚጠሉን አገልግሎት ውስጥ፣ በሚጠሉን church ውስጥ፣ group ውስጥ ወይም አገልግሎት ውስጥ የምንወደው ጌታ አለ ብለን ገፍተን የምናገል፣ ለምን ተውክ፣ ለምን ተውሽ፣ ለምን አገልግሎት ተውክ፣ ለምን እዚህ አትመጣ፣ እሱ እያለ እሷ እያለች የምንል ሰው፣ አዎ፣ እሱ እያለ መግባት ይቻላል። እሱ እያለ ማገልገል ይቻላል። እሷ የምትሏት እያለች ማገልገል ይቻላል። ኢየሱስ ለበለጠበት ሰው ምንም አይነት ግድግዳ አያቆመውም። ምንም አይነት ቅጥር አይመልሰውም። ለዚች ሴት የሚጠላት ነው ሰውየው ስምዖን። ገብታ እንኳን ኢየሱስ ጋር እያያት እንኳን እሱ በልቡ ያወራል፣ በልቡ ይተቻል፣ በልቡ ይሳደባል፣ በልቡ ይቃወማል። እሷን ብቻ ሳይሆን even ራሱን ኢየሱስን ሁሉ ይቃወመዋል። እኔ እኮ ነቢይ መስሎኝ ነበር ምሳ የጋበዝኩት አለ። ነቢይ መስሎኝ ነበር፣ ዝም ብዬ ነው የከሰርኩት። ነቢይ ነቢይ ሲሉኝ ነቢይ መስሎኝ ነው የጋበዝኩት እንጂ ነቢይማ ቢሆን ኖሮ የምትዳስሰውን ሴት፣ የምትነካውን ሴት፣ እያረከሰችው ያለችው ሴት ማን መሆኗን ባወቀ ነበር አለ። እና እሷን ብቻ ሳይሆን ኢየሱስን እንኳን ግምት ውስጥ አስገባ። ኢየሱስን ራሱን ግምት ውስጥ አስገባና ነቢይ አይደለም ይሄ፣ ሁሉ ነገር አይገለጥለትም አለ። እሱም አውርቶ እስኪጨርስ ይህች ሴት በጣም ይገርመኛል። እዚህ ጋር ያደረገቻቸውን ነገር ጌታ ኢየሱስ ሲናገር እርሷ ግን በእንባዋ እግሬን አራሰች ይላል። እግር የሚያርስ እንባ ትንሽ ነው? አንድ ስኒ ነው እግር የሚያርሰው። አንድ ስኒ አንድ እግር እንኳን አያርስም። እግር የሚያርስ እምባ እዚች ሴት ውስጥ ነበረ። እግሬን አረጠበችው፣ ነካካችው በእምባዋ አይደለም የሚለው፣ እግሬ እስኪርስ ድረስ በእምባዋ። ምን ያህል ጊዜ? ከገባው ጊዜ ጀምሮ። ኢየሱስ ክርስቶስ impressed የሆነው ሰውየው በጋበዘው ምግብ ሳይሆን፣ በቀረበለት ማዕድ ሳይሆን በዚች ሴት ነው። ትልቁ ግብዣ የዚች ሴት ግብዣ ነበር በዛ ሰውዬ ቤት የበለጠው። እና ከገባች ጊዜ ጀምሮ እግሬን በእንባዋ አራሰች፣ አንድ በጠጉሯ አበሰችኝ። ለምን አስፈለገ?
ለምን በጠጉር ማበስ አስፈለገ? ማበስ ካስፈለገ ጨርቅ አላት፣ ሰፊ ጨርቅ። ባህላቸው የሚለብሱት ባህል ሰፋፊ ልብስ ነው የሚለብሱትና ለምን በጨርቅ እንትና ሰውየው እንኳን ባይሰጣት በቀሚሷ ለምን አትጠርገውም? እስኪ አንድ ጊዜ ሞክሩ። በእግር፣ I mean በጸጉር እግር ማበስን እስኪ ሞክሩ። ዝም ብላችሁ እዛው ቁጭ እንዳላችሁ ይመቻል። የግድ በጸጉራችሁ እግር ለማበስ ስታስቡ ግንባራችሁ መሬት መንካት አለበት ማለት ነው። ግንባራችሁ በጣም፣ ግንባሯም እሱ ስር ነበረ ማለት ነው። ተደፍታ ነበረ ማለት ነው። እንዴት አሰበችው? እንዴት መጣላት? ለምንስ አደረገችው? አልወጣልሽ ስላላት ነው። አልወጣልሽ፣ ቅድም ተዘመረ ነው፣ አልወጣልሽ አለኝ የሚል፣ አልወጣልሽ ስላላት እምባዋን ነበር። ውሃ ምናልባት ልታገኝ ትችላለች እኮ፣ ውሃ አልፈለገች። ምንም ነገር ከሰውየው የፈለገችው ነገር፣ ሁሉም ነገር ለካ ልስጥ ካለች እሷ ጋር አለ። ውሃውም እሷ ጋር አለ፣ ሽቶውም እሷ ጋር አለ፣ ፎጣውም እሷ ጋር አለ። ፎጣ አደረገችው ጸጉሯን። ለሴት ልጅ፣ ለዚች ሴት ጸጉሯ ውበቷ ነው፣ ሞገሷ ነው፣ ግርማዋ ነው። ለማንም እንደዚህ አድርገው አታውቅም። ነገር ግን ይሄ ሰው ምን ያህል ውስጧ ቢገባ ነው? ምን ያህል በዚህ ሰው ፍቅር ብትነካ ነው? Not only that፣ ከ12ቱ ደቀ መዛሙርቶች ለኢየሱስ ካላቸው እውቀት በላይ የዚች ሴት እውቀት ይበልጣል። ለኢየሱስ ያላት እውቀት እንዴት ብላችሁ ብትሉኝ፣ ወደዚህ ወደ 14ተኛው ደግሞ ምዕራፍ እንመለስ። ምን ይላል? አንዳንዶች ይህ የሽቶ ጥፋት ለምንድን ነው ብለው አንጎራጎሩ ወይም አጉረመረሙ። Wasting ነው ለዚህ እግር፣ ለዚህ እግር ይሄ ውድ ሽቶ፣ ይሄንን የሚያክል ውድ ሽቶ ለዚህ እግር ሽቶ። እስቲ እዚህ ከመካከላችን እግሩ ላይ ሽቶ እንደው ጧት ጧት እየተነሳ ወይ ወደ ውጭ ሊነሳ እግር ላይ ሽቶ ይነፋል እንዴ? በጣም ስለምንቆጥበው ከዚህ በላይ ይመስለኛል የሚነፋው ሽቶ። እሷ ግን ያ ውድ የተባለ የአልባስጥሮስ ሽቶ ወስዳ ስታየው እዚህ ጋር ለማድረግ አይመጥንም፣ እዚህ ጋርም አይመጥንም። ሊመጥን የሚችለው እግሩን ላይ ብቻ መዋል ነው። ያ የከበረ ሽቶ የተባለ 12 ደቀ መዛሙርቶች የተጣሉበት ወይም complain ያደረጉበትን ያንን ሽቶ ኢየሱስ እግር ላይ ነበር የምታፈሰው። እዚህ ጋር እሱ ራሱ ሲናገር ከገባ ጀምሮ ይኸውና ሽቶ እግሬ ላይ አፈሰሰች ብሎ ይናገርና እንደዛ ታደርግ ነበረ። ለነ ይሁዳና ለአንዳንዶቹ ግን wasting ነው። ምን ማለት ነው? Wasting ማለት ማባከን ነው። ማባከን ነው ማለት እግሩ ይህንን ሽቶ deserve አያደርግም። ሽቶው ከኢየሱስ እግር ይበልጣል። ሽቶ ይበልጣል ከኢየሱስ እግር። እስቲ ይህንን እግር እንፈትሸው። እስቲ ይህንን እግር እንገምግመው። በእርግጥ ይሄ ሽቶ ከኢየሱስ እግር ይበልጣል ወይ ብለን ስናይ፣ ይህንን እግር ሰማይ ስናየው ምዕራፍ 5 የራእይ መጽሐፍ ላይ ይህንን የኢየሱስ እግርን ስናየው ኢየሱስ ክርስቶስ የምድር አገልግሎቱን ጨርሶ ወደ እግዚአብሔር መንግስት ሲገባ 24 ሽማግሌዎች፣ ሰማይ ላይ ወደ አራት ፍጥረታቶች አሉ፣ ወይም ሶስት አራት ፍጥረታቶች አሉ። ልዩ creatures የሚባሉ አሉ። እነኛ አራት መናፍስቶች አሉ። አንድ መላእክታቶች አሉ። ሁለት እንደገና ደግሞ ሽማግሌ የሚባሉ ደግሞ አሉ። እና እነኚህ 24 ሽማግሌዎች ኢየሱስ ክርስቶስ ሲገባ ሊቀበሉት በአምልኮ ምን አደረጉ ይላል? ከወንበራቸው ተነሱ 24ቱ ሽማግሌዎች። ከዛ አክሊላቸውን 24ቱንም አክሊል አወለቁት። 24ቱንም አክሊል አወለቁትና ቢያንስ ቢያንስ የ24ታችን አክሊል ተጨፍልቆ አንተ ራስ ላይ መቀመጥ ይችላል አላሉም። 24ቱም አክሊላቸውን አውልቀው የት አደረጉት ይላል? በኢየሱስ ክርስቶስ እግር ስር አስቀመጡት። የኛ ክብር እዚህ ላይ የሚቀመጠው አንተ ጋር ሲመጣ አሁንም ከእግር አያልፍም አሉት። ከእግር አያልፍም። የት ሰማይ ያለ ክብር እንኳን ከኢየሱስ እግር አያልፍም። ሰማይ ያለ የመጨረሻ ሰማይ ያለ የ24 ሽማግሌዎች አክሊል እንኳን ከኢየሱስ እግር አልፎ እርሱ ላይ ሊቀመጥ አልቻለም። ይሄ እግር ዋጋው ይህንን ያክላል። 24 ሽማግሌዎች አውልቀው በእግሩ ስር የሚያስቀምጡለት ነው ክብሩ ማለት ነው። ነገር ግን እዚህ ጋር ደቀ መዛሙርቶቹ ይሄ እግር ይበዛበታል፣ ይበዛበታል፣ ይህንን ሽቶ ሊቀበል ወይም ይህንን ሽቶ ሊቀባ ይበዛበታል አሉ። ጌታ ኢየሱስ ሰማቸው ሰማቸውና መጨረሻ እንዲህ አለ፣ "Shut up፣ ያላቸው ይመስለኛል። "Why you are bothering her?" አሏት። "Why you are bothering her? She has done a beautiful things for me" አለ። ስለምን ታታክቷታላችሁ? እሷ መልካም ነገር አድርጋልኛለች። መልካም ነገር አድርጋልኛለች። ይሄ አይደለም፣ ሌላ ላሳያችሁ የምፈልገው ደግሞ አለ እዚህ ውስጥ። መልካም ነገር አድርጋልኛለች። መልካም ነገር አድርጋልኛለች። ስለምን ታታክቷታላችሁ? ወጪው ከእናንተ አልወጣም። እሷ በተዋረደች፣ እሷ ያላትን ነገር በሰጠች። ወገኖች፣ ይህች ሴት ይህን ሁሉ ዋጋ ለምንድን ነው? ለምጻሙ ቤት እንደዚህ፣ እነኚህ በደቀ መዛሙርቶቹ ፊት እንደዚህ ምንድን ነው የሚያደርጋት? ብዙ ጊዜ እኛ ከዚች ሴት አንዱ እንድንማር የምፈልገው ዋጋ ከፍላ ነው እያገለገለች ያለችው። ሽቶም የሷ ነው። መገፋቱም፣ መነቀፉም፣ መሰደቡንም ያ ሁሉ ዋጋ ከፍላ አንድም ነገር እርሷን አላቆማትም። አንዳንድ ቤተ ክርስቲያን አንዳንዶቻችን ዳር የቆምን ትንሽ እንቅፋት ነክቶን እድሜ ለእሷ ተውኩላት፣ እድሜ ለእሱ ተውኩላት፣ እድሜ ለፓስተሩ፣ እድሜ ለሽማግሌው ብላ እናንተ ጋር የኢየሱስ ፍቅር ጥቂት ነው ማለት ነው፣ ትንሽ ነው ማለት ነው። ባለፈው ሳገለግል የሆነ ቦታ ብያለሁ። በእድሜ ማንም ሰው አሰናክሎኝ አያውቅም። በእግዚአብሔር መድረክ ላይ ቆሜ እናገራለሁ። በእድሜ አንድ ቀን ከኔ እጅ አሰናክሎ አገልግሎቴን ያስጣል የለም። የሚያሰናክል ጠፍቶ ነው አይደለም። ከሚያሰናክለኝ በላይ ያያዝኩት፣ ያገኘሁት፣ የማውቀው፣ በእኔ ልክ የማውቀው ጌታ ስለሚበልጥ በጌታ ቤት በእውቀት 43 ዓመት ቆይቻለሁ። 43 ዓመት። ባለፈው ተናግሬያለሁ። የ Sunday school እኔ ቀሚስ ለብሼ ነበረ የምሄደው። ቀሚስ ያኔ ልብስ ይሰጥ ነበረ በእኔ ዘመን እና ቤተ ክርስቲያን ልብስ ይሰጥ ነበርና ሴት መስያቸው ቀሚስ ነው የደረሰኝ። ሲታደል ቀሚስ ደረሰኝ። ቀሚስ ለብሼ እኔም ወደድኩት ቀሚሱን እና ቀሚስ ለብሼ እሄድ ነበረ church። የልጅነቴ አምላክ ነፍስ ሳውቅ ደግሞ በእውቀት ጠራኝ። ከዛን ጊዜ ጀምሮ አገልጋይ የሆንኩትበት ጊዜ አለ። 35ኛ ዓመቴን ባለፈው ዓመት ለወንጌል የወጣሁበትን አገለገልኩኝ። እንደኛ አይነት ሰው smooth ይሆናል? እንደዚህ ያላችሁ ታውቃላችሁ። እዚህ እኮ ኢዮብ እንዳለ ድድ ሲቀረኝ ወጣሁ አለ። ድድ ብቻ ሲቀረኝ አመለጥኩ አለና ዋጋ ሳንከፍል ቀርተን ዋጋ ከፍለናል። And yet ያዳነን ከሚጋፉን በልጠውብን ነው። የወደደን ከሚጠሉን በልጠውብን ነው። ወገኖቼ፣ የመዳናችን እንደው እዚሁ ክፍል አሁን ሁላችንም 12ኛ ክፍል ብንሆንና ሁላችንም ፈተና ብንፈተን ሁላችንም 100 አንደፍንም። አንዳንዶቻችን እንወድቃለን፣ አንዳንዶቻችን 50፣ 60፣ 70 ምናምን እያልን እንደርሳለን። በመንፈሳዊ ሕይወትም እንደዚሁ እኮ ብንፈተሽ ለጌታ ያለን የመውደድ ዲግሪ ይለያያል። የመውደድ መጠን ይለያያል። ዛሬ ግን አንድ ነገር ለሁላችንም እኮ ግን ለሁላችንም በጣም ለምንወደውም በጥቂት ለምንወደው መንግስቱን አውርሶናል። መንግስቱን ካወረሰን፣ የመንግስቱ ወራሾች ከሆንን፣ የመንግስቱ ወራሾች ከሆንን እባካችሁ ዳር ያላችሁ ገባ እንድትሉ፣ እባካችሁ ምክንያት ፈልጋችሁ ጌታን ከማገልገል ትናንትና የነበራችሁን ጸጋ፣ ቅንዓት፣ ጉልበት፣ ያላችሁን መንፈሳዊ ትጋት የጣላችሁ ካለ ከሚጠሏችሁ የሚወዳችሁ ይበልጣል። ከሚጠሏችሁ፣ ከሚጋፏችሁ የሚጠራችሁ ይበልጣል። ያዳናችሁ ይበልጣል፣ ይበልጣል። እኔ እንደው በቀላሉ እንዴ አንዳንድ ጊዜ እኮ እኔ ለማግባት ስፈልግ I think እዚህ ሀገር ነው ያገባሁት። ይኸው እነ በዜ ናቸው የዳሩኝና እዚህ ሀገር ነው ያገባሁት የተሞሸርኩት። ግን ወደዛ እስክንደርስ ድረስ በባለቤቴም ቤተሰብ እኔን ላለመቀበል እኔ ጋም እንደው የማልጠብቀው ሁሉ ሰው እኔም ጋር ነበረ፣ እኛ እንዳንገባ። ግን በመካከላችን ያለውን ፍቅር ማናም አላስቆመንም። የእሷም ወላጆች አላስቆሟትም ወደ እኔ ለመምጣት፣ የእኔም ወላጆች አላስቆሙንም። ለሰው እንኳን ይህንን ያህል ዋጋ ከከፈልን ሕይወቱን ለሰጠን ጌታ እንዴት ነው extra mile የማንሄደው? እንዴት ነው አልፈን እምቢ ብለን የማንሄደው? እሱ ጋር ስንደርስ ምነው እንቅፋት በዛብን? ምነው ምክንያት በዛብን? ይህቺ ሴት ምንም አይነት እንቅፋት፣ 12 ሰው አንዲትን ሴት ሲተቻት፣ ምናቸውን ነካች? ሽቶ የሷ፣ ጸጉሯ የሷ፣ እምባው የሷ፣ ሁሉ የሷ ነው። ምንም ነገር ከነሱ የወሰደችው የለም። አንድ ነገር እወቁ፣ ይህች ሴት ለመገልገል አይደለም ለማገልገል ዋጋ ከፈለች። ለማገልገልም አዎ ዋጋ ይከፈላል። ቁርጣችሁን እወቁና ግቡበት። ለጌታ ለመሆን ዋጋ ይከፈላል። እኔ እንዲህ እላለሁ በማገለግልበት ቤተ ክርስቲያን፣ ተገፍታችሁ አታገልግሉ፣ ተጋፍታችሁ አገልግሉ። ተለምናችሁ አታገልግሉ፣ ለምናችሁ አገልግሉ። Credit እንዲሆንላችሁ። አንዳንዴ ምእመኖቼን እንደዚህ ብዬ እላቸው፣ ይኸውላችሁ እናንተን ለምኜ ስታገለግሉ መጥታችሁ ብታገለግሉ እንኳ credit ኡ የኔ ነው እላቸዋለሁ። Credit ለምን? ተለምናችሁ ነው የመጣችሁት፣ ተገፍታችሁ ነዋ። Interest ኤን ጭኜባችሁ እንጂ በ interest ኣችሁ አልመጣችሁም፣ በፍቃዳችሁ አልመጣችሁም። እኔ ነኝ በግድ የጠራኋችሁ። ወገኖች፣ credit አይኖረውም። ለምን? ጌታ እንዴት እንዳገለገላችሁት እንዴት እንደመጣችሁ ያውቃል። ብዙ ስልክ ምናልባት ተደውሎላችሁ ይሆን? ብዙ ተለምናችሁ ይሆን? ብዙ አባብለዋችሁ ይሆን? ወይም ደግሞ ብዙ ተገፍታችሁ ይሆን የመጣችሁት? ከዚህ በኋላ ዋጋ የሌለው አገልግሎት አታገልግሉ። ከዚች ሴት ልንማር ይገባል። ይህቺ ተጋፍታ ነው የገባችው። ቅድም እንዳልኩት በሚጠላት ቤት የምትወደው አለ። ዛሬም ለእናንተ ነግራችኋለሁ። በሚጠሏችሁ ቤት የሚወዳችሁ አለ። የሚወዳችሁ ደግሞ ከሚጠላችሁ ይበልጣል። ጥላቻን የሚያሸንፍ፣ ጥላቻን ሰብሮ የሚያልፍ፣ ወደ ኢየሱስ የሚያደርስ። እቺ ሴት ሞት እንኳን ሞቷል ተብሏ እንኳን ቤቷ አልተኛችም። ሞቷል ተብሏ እንኳን በቃ ሞተ አይደለ ሞተ ምናምን አላለችም፣ አላለችም። ሞቶም በማለዳ በሌሊት ገና ሳይነጋ ሞቶም ኢየሱስ ጋር ትሄድ ነበር። የሚደንቀው ነገር እነኛ 3 ዓመት ተኩል የተማሩ አንዱ ከጠርዙ ላይ ሲመለስ፣ አንዱ ከፈን አይቶ ሲመለስ፣ ይህቺ ሴት ግን እዛው ቀረችና ምን አደረገች? ኢየሱስን የምትፈልግበት ሌላ ጉልበት ጨመረች። ምን? እያለቀሰች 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 ስታይ የተሰወረ የመሰለው የተደበቀ የመሰለውን ኢየሱስ አገኘችው። እና እንደዚህ ይላል። ምን ይላል እዚህ ጋር? የተቻላትን አደረገች ይላል ጌታ። ምንም ከዚህ በላይ እንኳን ቢያስፈልገኝም እሷ ጋር ግን የቀረብኝ ነገር የለም ነው የሚለው። ወገኖቼ፣ እግዚአብሔርን አገልግለነው ፍጹም እናስደስተዋለን አይደለም። እግዚአብሔር ምን ይጠብቃል? የተቻለን እንድናደርግ። አንዱ ሌላው የምጨምርላችሁ ነገር ይሄ ነው። እናንተ ጋር እስካሁን የተቻላችሁን ነው እያደረጋችሁ ያላችሁት ወይስ እየቆነጠራችሁ ነው የምታደርጉለት? ከጊዜያችሁ ቆንጥራችሁ፣ ከእውቀታችሁ ቆንጥራችሁ፣ ከጉልበታችሁ ቆንጥራችሁ፣ ከገንዘባችሁ ቆንጥራችሁ ነው የምታደርጉት። ይህቺ ሴት ቆንጥራ አይደለም ያደረገችው፣ የተቻላትን ሁሉ እሷ ጋር። እኔ እንደውም ይሄ የተቻላት ልክ ውስጥ ይገባል ወይ? በጸጉር እንደ ፎጣ መጠቀም የተቻላት ውስጥ ይገባል ወይ? በእንባ እግር ማራስ የተቻላትን፣ አዎ፣ ይህንን ሁሉ ለካ ልታደርግ ትችል ነበር። ልታደርግ የምትችለውን ነገር ሁሉ፣ እሷ ጋር ያለውን ነገር ሁሉ በጌታ ላይ invest አድርጋለት። ስለዚህ he was so impressed። በእሷ በጣም ስለተነካ አንድ promise ገባላት ወይም አደረገላት። ይህንን አይተን እንጨርሳለን። ምን አደረገ? የተቻላትን ሁሉ አደረገላት። የተቻላትን ሁሉ አደረገች አለ። ቁጥር 8 14ኛው ምዕራፍ ማርቆስ ላይ ነኝ ያለሁት። ከዛ ቀጠለና እንዲህ አለ። አስቀድማ ምን ብላ? ንገሩ ባካችሁ። እርግጠኛ ነኝ አላኮረፋችሁኝም። አስቀድማ ምን ብላ? ስለምፈልገው ነው ይሄን ቃል። ምን ብላ? Great። ምን ብላ? አስቀድማ። ይሄው እሱ ጌታ ነው የተናገረው። ምን የተቻላትን አደረገች። አስቀድማ ለመቃብሬ ስጋዬን ቀባችው። ይሄ መገለጥ ለነሱ አልመጣላቸውም። ይሄ መረዳት ለነሱ አልመጣ። እነሱ complain ያደርጉባታል። ለካ ይቺ ሴት ያደረገችው ነገር አስቀድማ ለመቃብሩ የሚሆን ስጋውን አዘጋጀችው። አስቀድሞ ለሚያደርጉለት አስቀድሞ እንደሚያደርግላችሁ ላሳያችሁ። እስቲ ወደ 16ኛው የማርቆስ ወንጌል ምዕራፍ 9 እንሂድ። ወደ 16ኛው የማርቆስ ወንጌል ቅድም ያነበብኩት 14ኛው የማርቆስ ወንጌል ቁጥር 8 ነው። አሁን የመጨረሻ ጥቅሴ ደግሞ የማርቆስ ወንጌል ምዕራፍ 16 ቁጥር 9። ያገኘ ሰው ነፃነት ልስጠው፣ ጮክ ብሎ ማንበብ ከቻለ። አሜን። ምን ሰማችሁ እዚህ ውስጥ? Can you see? እነ ዮሐንስ እያሉ፣ እነ ያዕቆብ፣ እነ ጴጥሮስ እያሉ አስቀድማ ስላደረገች አስቀድሞ የትንሣኤው አብሳሪ ያደረጋት። የመጀመሪያ good news ለዚች ሴት አስቀድሞ by accident አይደለም፣ deliberately ነው ያደረገው። ምን ስላደረገች? አስቀድማ አደረገች አለ። እሱ እዚህ ጋር ምን አደረገ? ያስቀደሙትን ያስቀድማቸዋል። አስቀድሙት፣ ያስቀድማችኋል። በቃ shortly ይህንን ነው የምላችሁ። ይህቺ ሴት አስቀድማ ስታደርግ ይህንን ውለታ ይዞ ተኛና ሲነሳ ሲነቃ አስቀድሞ ማንም ሰው ሳያገኘው፣ ማንም ሰው ሳያየው አስቀድሞ ከሳምንቱም በመጀመሪያው ቀን ማልዶ በተነሳ ጊዜ አስቀድሞ እንዳይሳሳት እገሊት ትሆናች እንደባል ሰባት አጋንንት ላወጣላት ለመግደላዊት ማርያም ታየ ብሎ ይናገራል። ታየ ምን ብሎ? አስቀድሞ፣ አስቀድሞ። ወገኖቼ፣ ሳታስቀድሙት አስቀድመኝ አትበሉት። ልድገመው፣ ሳታስቀድሙት አስቀድመኝ አስቀድመኝ አትበሉት። ካስቀደማችሁት አስቀድመኝ ሳትሉት ያስቀድማችኋል። ተረዳችሁኝ? ካስቀደማችሁት አስቀድመኝ ማለት አያስፈልጋችሁም። ምን ይላል መጽሐፍ? ለእርሱ የሆኑትን ያውቃል ይላል። ለእርሱ የሆኑትን ሰው አይነግረውም። ለእርሱ የሆኑትን information አይሰበስብ። ለእርሱ የሆኑትን ጌታ ያውቃል። ምንም ብትሉ ጌታ ለእርሱ የሆኑትን ያውቃል። አስቀድማ አደረገችለት፣ አስቀድሞ አደረገላት። ሳታጠግቡት አጥግበኝ አትበሉት። ምን አልኩኝ? ሳታጠግቡት አጥግበኝ፣ ሳታስቀድሙት አስቀድመኝ አትበሉት። በብሉይ ኪዳን ሁለት ሰዎች አሉ። ይስሐቅ ልባርክ እፈልጋለሁ፣ መጀመሪያ ግን አጥግበኝ አለው። ልጁን አጥግበኝ። ምን አለበት ልጁ ነው፣ ሳይጠግብ ለምንድን ነው ባይጠግብስ የማይባርከው? አጥግበኝና ልባርክህ። ምን እንዲያደርግ? በውስጤ ያለውን በረከት pressure እንዲያገኝ፣ ገፍቶ እንዲያወጣው። አንተ ላይ ሳልሞት በፊት ልባርክ በረከት ተሸክሜያለሁ፣ በረከት ይዣለሁ። በረከት ይዤ እንዳልሞት ይልቅ መጀመሪያ የምወደውን ምግብ አዘጋጅና አጥግበኝና አብላኝ። ተርቤ አልባርክም አለ። እግዚአብሔርም ተርቦ አይባርክም። ከዛ ሰውየው እሺ ብሎ በረከት ሊያገኝ ሄደ። ቀድሞ ነገሩ ገና የተቆረጠ ከዛ በፊት ስለነበረ ሌላኛው መጣና አስቀድሞ አበላው፣ አጠገበው። ከዛ ለካ blessing ምላስ ላይ አይደለም፣ blessing ልብ ላይ ነው ያለው። በረከት እዚህ ውስጥ ነው። ጌታ ይባርክ ጌታ ነው፣ እሱ አይደለም። ከውስጥ የሚፈነቅል real የሆነ እናንተ ላይ የሚያርፍ blessing አለ እና ይስሐቅ ከውስጡ አወጣና አፈሰሰና ያዕቆብ ላይ ጨረሰ። ከዛ መጣና እንዲህ አለ፣ ምን ይህንንም ያንንም ያንንም ጌታ ይባርክ አይደለም አለ፣ እኔ ጨርሻለሁ። አባቴ ለእኔ የሚሆን በረከት ምንም የለም። Already ያዕቆብን ባንተ ላይ ጌታ አድርጌዋለሁኝ። ምንም ኧረ እባክህን እንደው እጅግ አለቀሰ ብሎ ይናገራል። You see, blessing ለካ አንድ ናት። እዚህ ሰውዬ pretend ሊያደርግ አልፈልግም። በቃ ልባርክ ብሎ ያዕቆብን በባረከበት መባረክ አልባረከውም። ዝም ብሎም ልባርክ ብሎ ከአፉ አልባረከውም። Real በረከቴን already ወስዶታል። ወንድምህ ወስዶታል አለ። እግዚአብሔርም ሳይጠግብ አይባርክም። ምዕራፍ 18 ዘፍጥረት ላይ ምዕራፍ 18 እግዚአብሔር አንድ ቀን እንደ መንገደኛ ሶስት ሆኖ እግዚአብሔር መሄድ ጀመረ። በአብርሃም ድንኳን ደጅ ሲያልፍ አብርሃም አየው። አብርሃም አየውና ምን ያህል ተነስቶ ዘበዘባቸው ይላል። ወደ እኔ ቤት ካልገባችሁ ወደ እኔ ቤት ግቡ ብሎ ዘበዘባቸው እና ገቡ። እነኛ ሰዎች ገቡ።
እንደ መንገደኛ አልፎ የሚሄዱ ነው፣ ግን መንገደኛ አይደሉም። አውቀው አብርሃም ጋር ነው። ግን አብርሃም እንዴት ነው approach የሚያደርገን? አይቶን ያልፋል ወይስ ይጠራናል፣ ይጋብዘናል? ጋበዛቸው፣ እቤት አስቀመጣቸው። አብርሃም በዛን ሰዓት 100 ዓመት ሞልቶታል። የ100 ዓመት ሽማግሌን ያዙና ከዛ በኋላ ይሄ ሰውዬ እንደዚህ ያደረጋቸው ምን አደረጋቸው ይላል። እነሱን ካስቀመጠ በኋላ ሮጦ ወደ እረኛው ጋር ሄደ ይላል። ምን ብሎ? በ100 ዓመትም ይሮጣል። ለጌታ ከሆነ ይሮጣል። እኔ ይሁና 20 ዓመት አገለገልኩ በቃኝ እዚህ ምድር ወይ እዛ ምናምና አይባልም። በ100 ዓመትም ለጌታ፣ thank you። በ100 ዓመት በዚህ side መሮጥ አትፈልጉም መሰለኝ። እዚህ ነው የሰማሁት ድምፅ። በ100 ዓመትም ለጌታ፣ thank you፣ ይሮጣል። በ100 ዓመትም ሮጠና ወደ እረኛው ገባና እንዲህ አለ፣ ያ በቀደም አውሬ እግሩን የሰበረውን እሱን አምጣና እረድላቸው፣ ወይም ከሳ ያለውን አላለም፣ የሰባውን። ምን ያለውን? የሰባውን አምጣና ቶሎ ቶሎ ብለህ እረድና አዘጋጀው አለው። እንደገና ደግሞ ከዛ ደግሞ ሮጠና ደግሞ ወደ ሳራ ደግሞ ጓዳ ገባ። ሮጠና ሳራንም እንዲህ አለ፣ ትኩሱን፣ ያደረውን አይደለም፣ ከኛ የተረፈውን አይደለም፣ ትኩሱን ቶሎ ለውሽና ደግሞ አምጪ አለ። ከዚህ በኩል እግዚአብሔር ቤቱ ቁጭ ብሎ ከእርሱ ጋራ እዛ በጎቹ ግሮኖ ይገባል፣ ከእሱ ጋራ ጓዳ ውስጥ ይገባል። አብርሃም ለእግዚአብሔር ምን እንደሚመርጥለት፣ ምን እንደሚያዘጋጅ፣ ምን ትእዛዝ ነው፣ አካሄዱን፣ motive ን ሁሉን ያያል። ይህንን አብርሃምን ከሀገርህ ውጣ ሲለው ወጥቶለታል። ተገረዝ ሲለው በ75 ዓመት በላይ ሞልቶት፣ 75 ዓመት በላይ የሞላው ሰው እንዴት ነው የሚገረዘው? ለመገረዝ ከምድር ሕዝብ ሁሉ የመጀመሪያ ሰው ነው። ከዛ በፊት ሰው ተገርዞ አያውቅም። ይሄ በጣም በጣም odd የሆነ ነገር ነው። በእርሱ ነው ግርዘት የተጀመረው። አያውቅም ምን እንደሆነ መገረዝ። ነገር ግን ተገረዝም ሲለው ተገረዘ፣ ግን አልባረከውም። ከሀገር ውጣ አለው፣ አልባረከውም። ስምህን ቀይራለሁ። እንዴት ነው ሰው በ80 ዓመት ስም የሚቀይረው? 86 ዓመት አልፎታል እኮ። ለምን? አጋር ጋር ሲገባ ምዕራፍ 16 86 ዓመት ሆኖታል። ምዕራፍ 17 ላይ ወደ 90 ተጠቅቷል። በ90 ዓመት ስምህን ቀይር፣ በ90 ዓመት ተገረዝ ይሏል። እዛው ምዕራፍ 17 ላይ ነው። ስሙንም የቀየረለት የገረዘው ምዕራፍ 17 ላይ ነው። ይህንን ሁሉ ግን አድርጎ ከሀገሩ ወጣለት፣ ስምህን ቀይራለሁ፣ ተገረዝ አለው። ሁሉንም ትተህ ውጣ፣ ሁሉን አልባረከውም። አንድ ቀን ግን አብርሃም ቤት እግዚአብሔር ገባ። ገባና እንደ ተራበ፣ ገባና እንደ መንገደኛ ከገባ በኋላ፣ በደንብ ስሙኝ፣ እየጨረስኩ ነው። ከገባ በኋላ እንደ ተራበ ሆኖ ተስተናገደ። አየው አብርሃምን ወዲህ ወዲያ ሲሯሯጥ አየው። ከዛ በኋላ አመጣና ቆሞ አበላቸው ይላል። ቆሞ ነው ደግሞ እንደገና አበላ። ያ የ100 ዓመት ሰው ማናቸው እነሱ? አያውቃቸው። ሰው ሆነው ሊሰልሉት ነው የገቡት። እግዚአብሔር ሰው ሆኖ ግን ቆሞ እንደ አሽከር አበላ። በላ ጠገበና እግዚአብሔር ሲወጣ በሩ ላይ ቆመና ሳራ የት ናት ላግሳባት አለ። ሳራን አምጣልኝና ላግሳባት። ለ25 ዓመት እግዚአብሔር hold ያደረገበትን በረከቱን ሳራ የት ናት አለ። ሳራን ከጓዳ ጠራት፣ አገሳባት። የጠገበ እግዚአብሔር አገሳባትና ወጣ። ምን ብሎ ነው አገስቶባት የወጣው? በዛሬ ዓመት በዚህ ጊዜ ልጅን ትወልጃለሽ አላት። ምን አድርጋ? አጥግበሽኛልና አጠግብሻለሁ፣ አጥግበህኛልና አጠግብሃለሁ፣ አስቀድመሽኛልና አስቀድምሃለሁ። እግዚአብሔር ስናስቀድመው ያስቀድማል፣ ስናጠግበው ያጠግባል። ወገኖቼ፣ እንኳን እግዚአብሔር "What is your action?" አይልም። "What is your motive behind your action?" ነው የሚለው። What is your motive behind your action እንጂ እግዚአብሔር በ action አይሸነገልም። እግዚአብሔር በ motive ነው የማየ። Motive ከምንድን ነው? ከየት የመጣ ነው? የዚችን ሴት motive ሲያት genuine ነው። የአብርሃምን motive ሲያየው genuine ነው። Pretend አላደረገም። ስለዚህ እግዚአብሔር ምን አደረገ? በአዲስ ኪዳን ላለችው ሴት አስቀድማ፣ እሷ ምን አስባ ነው? ትንሣኤ ያሳየኛል ብለን አይደለም። የሆነ ነገር ምንም በፍጹም expect አላደረገችም። ፍቅሯን ነው ያደረገችው። የአሁን ፍቅሯን ነው ያደረገችው። ልታደርግ የሚገባትን ነው ያደረገችው እንጂ credit እያስቆጠረች አይደለም። የምታደርጉትን አድርጉ። እግዚአብሔር የሚያደርገውን ያውቃል።
አሜን። ያውቃል። እናንተ ዝም ብላችሁ የምታደርጉትን እርምጃችሁን ሁሉ የሚመዘግብ ጌታ አለ። እንቅስቃሴያችሁን የሚያይ አለ። ሽማግሌ አያችሁ አያችሁ፣ መጋቢ አያችሁም አያችሁ፣ እገሌ አያችሁ። እናንተን ከሽማግሌ በላይ አካላዊ እንቅስቃሴያችሁን ብቻ ሳይሆን motive ኣችሁን የሚያይ እግዚአብሔር አለ። ጻድቅ ፈራጅ አለ። ምን ይላል? ሰው ፊትን ያያል ይላል፣ እግዚአብሔር ግን ምንን ያያል? ልብን ያያል። ስለዚህ more ማየት የሚችል እግዚአብሔር ስላለ ከዚህ በኋላም አልረፈደባችሁም። ለጌታ ዋጋ የምትከፍሉ አላችሁ፣ ያያችኋል፣ ያያችኋል። ለጌታ ማንም ሳያያችሁ በስውር ያያችኋል። እግዚአብሔር ያህዌ ርኢ የተባለ እግዚአብሔር ምን ይላል አለች። ለካ አብርሃም ቤት ብቻ አይደለም እግዚአብሔር የሚያየው፣ እዚህም ያያል አለች። ያቺ ባሪያ ሴት እዚህም ያያል፣ በምድረ በዳም ያያል፣ በመከራ ውስጥም ያያል። ተስፋ የለም በሚባልም ጊዜ ያያል እግዚአብሔር። እግዚአብሔር እንቅስቃሴያችንን ያያል። አብርሃም ልጅ ይሰጠኛል ብሎ አይደለም፣ ሊያደርግ የሚገባውን ነገር አደረገ። ለካ ያ እግዚአብሔር ነበረ። አላወቀም። ለካ ያ ያስተናገደው እግዚአብሔር ነበረ። ሲወጣ ነው የተገለጠለት። ሚስት ሳራ ወዴት ናት አለው። ምን ሊሏት ነው ደግሞ እሷን አልጣፈጠም ሊሏት ነው ብሎ ስትወጣ ምን አላት? የዛሬ ዓመት በዚህ ጊዜ የያዝኩትን ነገር ሁሉ ለቀኩላችሁ፣ እንዴት እንዳስተናገዳችሁኝ አየዋለሁ። ወገኖቼ አስተናግዱት። ሰው እንኳን የመንግስት መስሪያ ቤት ሰው እንኳን ዛሬ አንስቶ ነገ የሚጥል ፖለቲካ ውስጥ እድሜውን ይጨርሳል። ዛሬ የሾመውን ነገ እስር ቤት ይጥለዋል። እግዚአብሔር ግን ብድራትን ይረሳ ዘንድ አመፀኛ አምላክ አይደለም። ያገለገላችሁትን ያገለግላችኋል። አስቀድማችሁ አድርጉለት፣ አስቀድሞ ያደርግላችኋል። ምን አድርጌ ነው እስክትሉ እስክትገረሙ ድረስ ያደርግላችኋል። ስሙ ይባረክ። እናመስግንና እንሰብስብ።